በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገንዘብ እያለኝ ስስት እጄን አስሮታል። በይቅርታውና በቸርነቱ ጠብቆ ሁላችንም በያለንበት እድሜውን አበድሮ እርሱን እናመሰግነው እንጠራው ዘንድ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የፍቅር ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የይቅርታ የበረከት የሰላም ባለቤት የሆነውን አማኑኤልን ያስገኘችልን አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። ለዛሬ በተለያየ ማህበራዊ ሕይወታችን ውስጥ ከሚያጋጥሙን ጉዳዮች አንዱ የሆነውን ከገንዘብ ጋር የተያያዘ ገንዘብ ኖሮን መርዳት፣ ማውጣት፣ ለበጎ አገልግሎት እንኳን የምንችለውን ነገር ለማበርከት ያሰረን የተበተበን የያዘን ጉዳይ አለና ያንን በተመለከተ ገንዘብ እያለኝ ስስት እጄን እስር አድርጎ ይዞታል በሚል ርዕስ የተዘጋጀውን ቀጣዩን መልእክት ካነበብነው ወደ እናንተ እናደርሳለን። ከእናት አባቴ በውርስ ያገኘሁት የንግድ ተቋም ስለማንቀሳቀስ በቂ ሀብት አለኝ። ተወልጄ ያደግኩት በሰሜኑ ሀገራችን ክፍል ነው። ለቤተ ክርስቲያን በተለይ ለአብነት ትምህርት ቤት ቅርብ ነኝ። ለተወሰኑ ጊዜያት በቤተ ክርስቲያን የውስጥ አገልግሎት ቆይቻለሁ። ገንዘብ ከተለያየ አቅጣጫ እያገኘው እጅግ በጣም ንፉግ ነኝ። ሰዎች ሲጠይቁኝ እርዳን አበድረን ሲሉኝ ገንዘብ ማውጣት አይሆንልኝም። ይሄ በሽታ የተጠናወተኝ ለግለሰቦች ብቻ ሳይሆን ለቤተ ክርስቲያንም ጭምር ነው። ካህናት ቢጠይቁኝም እጄ አይፈታም። ለራሴ በላለው፣ እጠጣለሁ፣ ዘመድ የሚባል አልቀርብም፣ አላቀርብም። ይህ ድርጊቴ ውሎ እያደረ እየከነከነኝ መጥቷል። አንድ ቀን ብሞትስ ለሰው ሳልሰጥ ለድሃ ሳልመጸውት እላለሁ። ገንዘብ እያለኝ ስስት እጄን እስር አድርጎ ይዞታል። ለቤተ ክርስቲያን አስራት በኩራት አላወጣም፣ ለሰበካ ጉባኤ አልከፍልም። የገንዘብ እጦት ግን የለብኝም። እናንተ የዚህ መርሃ ግብር አዘጋጆች ውስጤ የምደሰትበትን ከጭንቀት የምላቀቅበትን መንፈሳዊ ምክር ትለግሱ ዘንድ በእግዚአብሔር ስም እማጸናችኋለሁ ይላሉ ሀብተ ቂርቆስ ከሰላሌ ፍቼ የጠየቁት ጥያቄ ነው። በስምዐ ጽድቅ ያገኘነው ነው። እንዲህ ይላል ምላሹ። እርሶ ያነሱት ነጥብ ወይም ያካፈሉ ምስጢር በብዙ ወገኖች የሚንጸባረቅ ነው። ብዙ ሰዎች እግዚአብሔር ሀብተ ጸጋን አትረፍርፎ ሰጥቷቸው ለመንፈሳዊውም ሆነ ለማህበራዊ አገልግሎት ንፉግ ይሆናሉ። በእርግጥ ደክሞና ለፍቶ ያገኙትን ገንዘብ ያለ አግባብ የትም በትኑ ተብሎ የተሰራ ሕግ ባይኖርም ሰዎች ከተሰጣቸው ላይ አስራት እንዲያወጡ ስርዓት ተሰርቷል። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ስሙም አስራቱን ሊቤዥ ሰውም አስራቱን ሊቤዥ ቢወድ አምስተኛ ይጨመርበታል። ከበሬው ሁሉ ከ10 አንድ፣ ከእረኛውም በትር በታች ከሚያልፍ በግና ፍየል ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል ይላል ኦሪት ዘሌዋውያን ምዕራፍ 27 ቁጥር 30። ይህ ስርዓት የተሰራው በዘመነ ብሉይ ነው። ዓላማው ለቤተ ክርስቲያን አገልግሎት እንዲውል ታስቦ ነው። የቤተ እግዚአብሔር የውስጥ አገልግሎት የሚፈጸመው በካህናት ስለሆነ የሚያገለግሉ ካህናት ተቸግረው አገልግሎቱን እንዳያስተጓጉሉ ለእነርሱ ማደሪያ የሚሰጥ ነው። ለድሆች የሚሰጠው ግን ከአስራት የተለየ ስለሆነ ምጽዋት ይባላል። እነዚህን ተግባራት በአምልኮታቸው የጸኑ የእግዚአብሔር ወዳጆች ሁሉ ሲፈጽሙት ኖረዋል። በኦሪት የተሰጠው የአስራት አወጣጥ ስርዓት ሕገ ርትዕ እንለዋለን። ይኸውም በተወሰነው መሰረት ተግባሩን መከወኑን ያመለክታል። ክርስትና ግን ከሕገ ርትዕ በላይ ነው። ሕጉንም ሕገ ትሩፋት እንለዋለን። ከተጠየቀው ከታዘዘው በላይ መስራትን የሚፈቅድ ሕግ ነው። በመሆኑም ክርስቲያኖች በሕገ ትሩፋት የሚኖሩ በመሆናቸው ከታዘዙት በላይ መስጠት ይጠበቅባቸዋል። ጹሙ ከተባሉት በላይ ወይም ስጡ ከተባሉት በላይ የሚሰጡት ሕይወት ነው። በዚህ ሕይወት መጓዝ ከእግዚአብሔር በረከትን ያስገኛል። ነገር ግን ለሰጠን እግዚአብሔር አገልግሎት አስራት የማናወጣ ከሆን ከሕጉ እንዳፈነገጥን ይቆጠራል ወይም እንቆጠራለን። ጠያቂያችን እርስዎ ይልቁንም በቤተ ክርስቲያን ማደጎንና ለአብነት ትምህርትም ቀረቤታ እንዳለው ገልጸውልናል። ከዚህ በፊት በሚሰጡት መንፈሳዊ አገልግሎት ተመክተው ይሆንን? አንዳንድ ለቤተ ክርስቲያን ቅርበት ያላቸው አገልጋዮች ለነዳያን መመጽወት፣ ለቤተ እግዚአብሔር አስራት ማውጣት የሚመለከታቸው አይመስላቸውም። ከአስራት በኩራትና ከምጽዋት የራቁት እርሶም በአብነት ትምህርት ቤተ ክርስቲያን ቆይተው እንዲሁ ከምጽዋትና አስራት ከማውጣት የራቁ አገልጋዮች ተጽዕኖ አሳድሮቦት እንደሆነ ራስዎን መርምረዋልን? የአስራት መዋጮ ለቤተ እግዚአብሔር አገልግሎት ገቢ ሆኖ ካህናት የሚተዳደሩበት ቢሆንም ካህናትም በስርዓቱ መሰረት የአስራት መዋጮ ተሳታፊዎች እንዲሆኑ የሕገ ትሩፋቱ ስርዓት ይጠይቃል። ካህናት እንኳን የዚህ የተቀደሰ ተግባር ተሳታፊ እንዲሆኑ የሕገ ትሩፋት ካህናት እንኳን የዚህ የተቀደሰ ተግባር ተሳታፊ እንዲሆኑ የሕገ ትሩፋቱ ሕግ በሚጠይቅበት በጎ ተግባር ምዕመናንም አጥብቀው ሊሳተፉበት ይገባል። እርሶ ከወዳጆቹ በውርስ ያገኙት ወይም ከወላጆቹ በውርስ ያገኙት የንግድ ተቋምና ጥሩ ገቢ እንደሚያገኙ ነግረውናል። ዳሩ ግን ጥሩ ገቢ እያገኙ እንዲሰስት ያደረገው ምንድን ነው? ንፉግነት ካስተዳደግ ጋር ተያያዥነት አለው የሚሉት የስነ ልቦና ባለሙያው አቶ ዘላለም አያሌው ናቸው። አቶ ዘላለም አያሌው የእውቁን የስነ ልቦና ተመራማሪ የሲግማን ፍሮይድን ምልከታ መሰረት አድርገው ንፉግነትን ሲገልጹ ሕፃናትን ነፃ እንዲሆኑ ካላደረጓቸው ከውስጣቸው የሚያስወግዱትን ነገር ቋጥረው እንዲይዙ የሚጫኗቸው ከሆነ የቋጣሪነት ጠባይ አብሯቸው ያድጋል ይላሉ። በማህበራዊ ሕይወት ውስጥ የአንድ ሕፃን ቤተሰቦች አስራት በኩራት ሲያወጡ እያየ ካደገ ልጅም የወላጆቹን በጎ ተግባር በከፊል ሊወርስ ይችላል። ወላጆቹ ግን ከበጎ ተግባር የራቁ ከሆኑ የንፉግነትን ጠባይ በዚህ መልኩም ወደ ልጆቻቸው ያስተላልፋሉ ይላሉ። በትዳር ሕይወት ውስጥ ጥንዶች ከሁለት አንዳቸው የንፉግነትን ጠባይ ካላቸውም ለመለገስ ተጽዕኖ ሊያሳድርም ይችላል ይላሉ። ውድ ጠያቂያችን፣ በእርሶ ቤተሰብ በኩል እንደዚህ አይነት ተጽዕኖ ካለ ሁኔታውን ይመርምሩ። ይህ ከልግስና የራቀው ሕይወቶ በሶስቱ አርእስተ ኃጣውእ ማለትም በስስት፣ ትዕቢትና ፍቅረ ንዋይ የታሰረ ይመስላል። ጌታችን በተራራ ስብከቱ በአንቀጸ ብፁዓን ለሰው የሚያዝኑ የሚራሩ ንዑዳን ክቡራን ናቸው ሲል ያስተማረውን ትምህርት መተርጉማነ ሐዲስ እንደሚከተለው ይተነትኑታል። ምህረት ስጋዊ፣ ምህረት መንፈሳዊና ምህረት ነፍሳዊ አለ። ምህረት ስጋዊ የሚባለው ቀዶ ማልበስ፣ ቆርሶ ማጉረስ፣ ቢበድሉ ማሪንታ እና ይቅርታ ነው። ምህረት መንፈሳዊ ክፉ ምግባር በጎ ምግባር መስሎት ይዞ ክፉ ምግባርን በጎ ምግባር መስሎት ይዞት ሲኖር መክሮ አስተምሮ ክፉውን ምግባር አስወግዶ በጎውን ምግባር ማሰራት ነው። ምህረት ነፍሳዊ መጥወተ ርእስ ወይም ደግሞ ራስ ለሌሎች አሳልፎ መስጠት ነው። እንግዲህ የእርሶ ሕይወት ጌታ በተራራ ስብከቱ ካስተማረው ከምህረት ስጋዊና ከምህረት መንፈሳዊ መራቁን ተረድቶ ይሆን? እግዚአብሔር በጎ ምግባር በመስራት በመጥወተ ርእስ የሚገኘውን ክብር ቢረዱ ለዚህ ጎደሎ ዓለም ሀብት ንብረት የሚጨነቁ አይሆንም ነበር። እንደ እርሶ ለአያሌ ዓመታት ከምህረት ስጋዊና ከምህረት መንፈሳዊ ርቆ የነበረውን ባለጸጋ እግዚአብሔር በረቂቅ ጥበቡ አስተምሮ በአንድ ጀንበር ያለውን መጽውቶ ጨርሶ ራሱን ለሌሎች አሳልፎ ሰጥቶ ምህረት ነፍሳዊ ያገኘውን ሰው ታሪክ እስኪ ያጢኑ። አንጢላሪዮስ ይባላል። ሀብትና ንብረቱ ስፍር ቁጥር የለውም። ነገር ግን እጅግ ንፉግ ነበር። በእርሱ መንደር ነዳያን ሲያልፉ የዚህ ንብረት ጌታ ጽኑ ጨካኝ ባለጸጋ ነው፣ ለሰው አያዝንም እያሉ ያሙታል። ከመካከላቸው አንዱ ነዳይ እኔ ሄጄ መጽውቶኝ ብመለስ ምን ትቀጣላችሁ ሲል ተወራርዶ ይሄዳል። በሰዓቱ ባለጸጋው አንጢላሪዮስ ምግብ ቀርቦለት ይበላል። ነዳዩ የእግዚአብሔርን ስም እየጠራ ምጽዋት እንዲሰጠው ተማጽኖ ያቀርባል። ያን ጊዜ ንፉጉ አንጢላሪዮስ ይበሳጫል። እንዳይሰጠው የራሱ ረሃብና ንፉግነቱ ይይዘዋል። ነዳዩ ካጠገቡ እልፍ እንዲልለት የደረቀ ዳቦ አንስቶ ይወረውርበታል። የተወረወረው ደረቅ ዳቦ በረሃብ የጠወለገውን የድሃው ግንባርን ይፈነክተውና ደሙ ይፈሳል። ድሃው ግን እጅግ በጣም ስለተራበ የሚፈሰውን ደሙን ጠርጎ ዳቦውን ይበላና የረሃብ ስሜቱን አስታግሶ ለምልክት ትንሽ ቁራጭ ዳቦ ይዞ ይሄዳል። በዚህ ሌሊት አንጢላሪዮስ ራእይ ያያል። ነፍሱ ከስጋው ተለይታ መላእክተ ጽልመት እያዳፉ ይዘዋት ሲሄዱ መላእክተ ብርሃን ደግሞ ሲከተሏት፣ መላእክተ ጽልመት የብርሃን መላእክቱን እናንተ ደግሞ እዚህ ምን አላችሁ ሲሉ ጠይቋቸዋል። ምን ነው ትላንት የተራበ ድሃ ቢማጸነው ለድሃ ሰጥቶ የለምን ይሏቸዋል። ምን ነው በደረቀ ዳቦ ወርውሮ ግንባሩን ፈነከተው እንጂ መቼ ሰጠው ሲሉ ይከራከራሉ። እስኪ ከድሃው ዘንድ ሄደን እርሱ እማኝነቱን ይስጥ ተባብለው ሄደው ይጠይቁታል። ያን ጊዜ ድሃው ትላንትና መጽውተህ ያጠገብከኝ ባለጸጋ ሆይ ወደዚህ አመጡህን? ከረሃቤ ጽኑነት የተነሳ የፈሰሰው ደም አልታወቀኝም ብሎ ምስክርነቱን ሰጥቶ ነፍሱን ከመላእክተ ጽልመት ሲያስለቅቃት መላእክተ ብርሃን ተቀብለው ወደ ገነት ሲያሳርጓት ታየ። ይህንን እያሉ ሲደነቁ ተሰውሯል። የማቴዎስ ወንጌል አንደምታ። ከላይ አሳዛኝ ታሪኩ የተጻፈለት ሰው አስቀድሞ የነበረ ሕይወቱን ስንቃኝ እጅግ ስስታም እንደነበር ነው። ኋላ ግን እግዚአብሔር በራእይ ተገልጾ መጻኢ የሕይወቱን አቅጣጫ ሲያመላክተው ከመቅጽበት ያለውን ሁሉ ለነዳያን መጽውቶ ስለ ጽድቅ የሚራብ የሚያዝን ሆኗል። ለእርሶስ እግዚአብሔር እንደ አንጢላሪዮስ ያለቦትን የነፍስ ክስ ቢያሳየዎት ምን ይወስናሉ? እግዚአብሔር ለእያንዳንዱ ሰው ሊረዳ በሚችለው መንገድ ምስጢር መከሰት የሚችል አምላክ መሆኑ እሙን ነው። ነገር ግን ብዙዎች በተወሰኑ ሰዎች ልምድ እንዲማሩ በነቢያት፣ በሐዋርያት፣ በሊቃውንት፣ በሰማዕታት፣ በሌሎችም ባለሟሎች አስተምሯል። እርሶም ከአንጤላሪዮስ ደገኛ ታሪክ ብዙ ይማራሉ ብለን እናስባለን። አንጤላሪዮስ ያለውን ሁሉ ከመጸወተ በኋላ የእርሱን መጽዋችነት የሰሙ ነዳያን ሁሉ ከየሀገሩ ተጉዘው ሲመጡ ያለውን ጨርሶ የሚመጸውታቸው ቢያጣ ራሱን ሸጠውት እንዲካፈሉት መወሰኑ ምን ይደንቅ! ውድ ጠያቂያችን የእርሶ እጅ ለዘመድ፣ ለነዳያን፣ ለቤተ ክርስቲያን ጭምር የማይፈታ መሆኑን ተናግረዋል። ይህ እንግዲህ አንድ ክርስቲያን በክርስትና ሕይወት ውስጥ ሲኖር ሊፈጽመው ከሚገባው የጽድቅ አገልግሎት ውስጥ ያሉት መሰረታዊ ነገር በእርሶ ዘንድ አልተፈጸሙም። የዝምድና ሕይወት አንዱ አንዱን የሚመጸውትበት ወይ ሕይወት ባይሆንም ችግረኛ ከሆነ ለዘመድ ሆነ ለባዕድ መርዳት የክርስትና አንዱ ገጽታ ነው። ለነዳያን መመጽወት ያጸድቃል። ለቤተ ክርስቲያን አስራት ማውጣት፣ የትሩፋት ሥራ መስራት የሕግ ትሩፋት አንኳር ጉዳይ ነው። እርሶን ንፉግ አድርገው የራቁ ችግረኛ የስጋም ሆነ የተፈጥሮ ወገኖችን አቅም በፈቀደ መጠን ይርዱ። መለመን እያፈሩ ተቸግረው የሚኖሩትንም ይርዱ። በዚህ እጅግ የውስጥ ሰላምና ደስታ ያገኙበታል። ኮንፊሽስ የተባለ ቻይናዊ ፈላስፋ በአንድ ወቅት በሕይወትህ የሚያስደስት ነገር ምንድነው ተብሎ ሲጠየቅ እንዲህ ብሎ መልሶ ነበር። እኔ በሕይወቴ የሚያስደስተኝ ለሰዎች በጎ ነገር አድርጌላቸው እኔ ባደረግኩላቸው ነገር ሲደሰቱ ማየት ነው ብሎ ነበር። በእርግጥ ፈላስፋው እንደተናገረው ሰውን መርዳት እጅግ ያስደስታል። ለቤተ እግዚአብሔር ደግሞ ከምናገኘው አስራት ማውጣት፣ የሰበካ ጉባኤ መክፈል መንፈሳዊ ግዴታ ነው። የእርስዎ ንፉግነት ለቤተ እግዚአብሔር ለሰበካ ጉባኤም ጭምር መሆኑ ምን ያህል ከሕገ ትሩፋት ወደ ኋላ እንደቀሩ ያሳያል። ለሰበካ ጉባኤ በዓመት ብር 12 ወይም ብር 24 መክፈል በቃለ ዓዋዲው አንቀጽ 56 ቁጥር 1 ላይ የወርና የዓመት አስተዋጽኦ ተደንግጓል። እርሶም እንደ ቤተ ክርስቲያን ልጅነቶ ከንስሐ አባቶ ጋር በመነጋገር በምጽዋት መልክ ለነዳያን፣ በአስራት መልክ ለቤተ እግዚአብሔር የሚሰጠውን ይፈጽሙ። ያለንበት ዘመን የሕገ ትሩፋት ዘመን በመሆኑ ይባል ይደር ሳይሉ አብልጠው የትሩፋትን ሥራ ይስሩ። ይህ እንዲሆን ከፈጠረቦ ጭንቀትና ጥርጣሬ ነጻ አድርጎታል ብለን እናስባለን ይላል። እንግዲህ ወስብሐት ለእግዚአብሔር። ይሄ እንግዲህ ንፉግ መሆንን ምን ያህል በእውነት አምላካችን እንደሚጸየፍ የተለያዩ መጽሐፍ ቅዱስ ጥቅሶችም ከዚህ ጋር መጥቀስ ይቻላል። ግሩም የሆነ መልእክት ነው። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። እሱ የሰጠንን ጤና ሰጥቶ፣ ጉልበት ሰጥቶ፣ አቅም ሰጥቶ እሱ የሰጠንን መልሰን ለሱ ለቤተ እግዚአብሔር አገልግሎትም ሆነ ሌሎችም እሱ አምላካችን ለሚከብርባቸው ነገሮች ማድረግን አምላካችን እንድንሰራ ልቦናውን ለሁላችንም እንዲያድለን ፈቃዱ ይሆንልን። ይቆየን። ሌሎች በዚህ መልኩ የቀረቡ ጥያቄና መልሶች አሉ፣ እጅግ በርካታ አሉ። በተለይ ወደፊት የምንመለስባቸው በድንግልና ከምትኖር ሴት ጋራ ጋብቻዬን እፈጽማለሁ ያልኩት ህልሜ ሳንካ ገጥሞታል የሚልና ኃጢአትን እየጠላሁት የማደርገው ለምንድን ነው የሚሉም ሌሎችም ጉዳዮች አሉ። ሰፋ ሰፋ ያሉ መልእክቶች ናቸው። እየተመላለስን እንመለከታቸዋለን ከሌሎች መንፈሳዊ ወይም መሰረታዊ የቤተክርስቲያናችን ትምህርቶች ጋራ በማያያዝ ማለት ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አደራ አደራ ማህደረ ተዋህዶ የሚለውን ፌስቡክ እየተመለከታችሁ ይህን መልእክትን በዛ እየሰማችሁ share ና like እንድታደርጉ በዚያውም አስተያየቶቻችሁን እንድትሰጡን የሚቀርብላችሁ ወይም ደግሞ ወደ እናንተ የምናደርሰው መልእክት እየጠቀማችሁ እንደሆነ ልትነግሩን ትችላላችሁ። ዩቱብ የምትከታተሉም ደግሞ በዩቱብ ላይም እንደዚሁ ማህደረ ተዋህዶ ብትሉ እንደ መልእክቶቹን ታገኛላችሁ። እነዚህ አሁን የሚቀርቡትና እስከዛሬ የቀረቡትን ሁሉ ታገኛላችሁ። በዚያም አስተያየቶቻችሁን እንድትሰጡን በዚሁ አጋጣሚ መልእክቱን ወደ እናንተ እናደርሳለን። ይቆየን። Subscribe ማድረግን ዩቱቡን፣ share ና like ማድረጉን ደግሞ ፌስቡኩን እንዳትረሱ። ማህደረ ተዋህዶ። አሁንም አምላካችን በነጻች በጎላች በተረዳች በተዋህዶ እምነታችን ያጽናን። ይቆየን፣ ይቆየን፣ ይቆየን።